መስዋዕትነትም ከፍለን ይህንን አካባቢ አጽንተን ያጋጠማችሁን የልማት፣ የመልካም አስተዳደርና የሰላም እጦት ችግሮቻችሁን በጋራ ለመፍታት አቅጣጫ ተሰጥቶን የገባ ነው ማለት ነው። ስለዚህ ደርሶ የመመለስ ሁኔታ የለም። ደርሶ የመመለስ ሁኔታ የለም ማለት ነው። ይህንን ሁሉም መረዳት መቻል አለበት። በዚህ ደርሶ የመመለስ ሂደት ውስጥ ባልሆነበት ስምሪታችን ውስጥ ደግሞ ከህዝባችን ምን ይጠበቃል የሚለውን ማወቅ አለብን። እንደምታስታውሱት ባለፈው በጠን 3 ቀን ቆይተን አካባቢውን አጽናንተን ነባራዊ ሁኔታውን ተረድተን ለቀጣይ ከሚመለከተው አካል ጋርም ጭምር ተነጋግረን በቋሚነት ኃይል እዚህ እንመድባለን ብለናል አይደለ? ስለዚህ ከትላንትና ጀምሮ በቋሚነት ኃይል ችጓሊ ላይ ተመድቧል ማለት ነው። ይህንን ስናደርግ አብረን የምንሰራቸው በርካታ ነገሮች አሉ። ዓላማችን እኛ የስተማር እንጂ መንግስት ነና። እነሱ እንደሚሰሩት እያሰርን ገንዘብ አንቀበልም። እነሱ እንደሚያደርጉት ከፍተኛ የግብር ጫና አንጭንም። እኛም መንግስት ነን። ለእናንተ የሚያስፈልጋችሁ ማዳበሪያ ማስገባት ግዴታችን ነው። ለእናንተ የሚያስፈልጋችሁን መንገድ መስራት ግዴታችን ነው። ለእናንተ የሚያስፈልጋችሁን የጤና ጣቢያ ውስጣዊ የሆነ የግብዓት ችግሮችን መፍታት ግዴታችን ነው። ምክንያቱም መንግስት ነን። ምክንያቱም ህዝባችን ቀድሞ መርጦናል። መንግስት ደግሞ ሊወድቅ የሚችለው በጉልበት ሳይሆን በህገ መንግስቱ ላይ በተቀመጠው በካርድ ነው አይደለ? አንዴ ቀድመን መርጠነዋል አይደለ? ስለዚህ ቀጣይም ማትፈልገው ከሆነ በዲሞክራሲያዊ መንገድ በካርድ እንጂ የምጥለው በጉልበት አይሆንም ማለት ነው። ጉልበትማ ቢጠቅም ኖሮ ለህወሓት ይጠቅመው ነበረ። እስከ አፍንጫው ሮኬት የታጠቀ፣ ከመቀሌ ሆኖ ባህር ዳርን በሮኬት የመታ፣ እንደፈለገ ከፍተኛ ሜካናይዝድ የሆነ መሳሪያ የታጠቀ፣ ታንኩን በራሱ ጨብጦ የነበረ፣ ባንኩንም በእጁ ይዞ የነበረ ህወሓት እኮ ነው ጎበዝ። መንግስት ግን መሆን አልቻለም። ከ1 ሚሊዮን በላይ ዜጎቹን አስጨርሷል። ከ250 ሺህ በላይ የአካል ጉዳተኛ ተሸክሞ የትግራይ ህዝብ እናቶች ጥቁር ለብሰው እንዲያለቅሱ ነው ያደረጋቸው። እኛንም ጥቁር ለማልበስ ነው የሚፈልገው ይህ ጽንፈኛ ኃይል ማለት ነው። እዚህ ላይ ያለው ጥቁር እንድንለብስ፣ የችጓሊ ህዝብ ጥቁር እንዲለብስ፣ የአካልታ ህዝብ ጥቁር እንዲለብስ፣ የአጃስታ ህዝብ ጥቁር እንዲለብስ፣ የገዛራ ህዝብ ጥቁር እንዲለብስ፣ የዳጊ ህዝብ ጥቁር እንዲለብስ፣ የዱቻ ህዝብ ጥቁር እንዲለብስ። ለምን በሞት የሚደሰት አለ እንዴ? እና ይህ እንደማይሆን በማሰብ በዋናነት አደራ የምንለው በርካታ ልጆች ወደኛ እየመጡ እየተቀላቀሉ በሰላማዊ መንገድ ከኛ ጎን አድርገናቸው፣ ስምሪት ሰጠናቸው፣ ደሞዝ ተክለንላቸው፣ የስራ ዕድል ፈጥረንላቸው ከኛ ጋር አድርገናቸዋል። በርካታ ልጆች ዛሬ አሁን ከገቡት ውስጥ ብዙዎች ከነሱ ጋር ትላንትና የነበሩ ዛሬ ግን ተጸጽተው ከኛ ጋር እየሰሩ ያሉ ወጣቶች አሉ። መንግስት ምክንያቱም መሐሪ ነው። ከፈጣሪ በታች መንግስት ነው። ትልቁ ፈጣሪ ነው። ከፈጣሪ ቀጥሎ ደግሞ መንግስት ነው። ለመንግስት ደግሞ ተገዛ ይላል እኮ መጽሐፉም። መጽሐፉም አስቀምጦታል። አባቶች ተናገሩ እንጂ። ማተብህን ሊያስፈታ የመጣ መንግስት ነው ይልሃል ሲሸውድህ። ማተቤን አልፈታውም፣ ንጹህ ኦርቶዶክስ ነኝ። 27 ዓመት ሙሉ ቅዱስ ሲኖዶስ ወደ ሁለት ተከፍሎ ስደተኛውና የሀገር ውስጡ ተብሎ አልነበረም እንዲህ አባቶች? አንድ አልሆነም አሁን? እና አቡነ መርቆሬዎስ አልመጡም፣ ሀገራቸው ላይ አላረፉም። እውነቱ እሱ አይደለም። ማተብ የሚያስፈታ አይደለም፣ ቤተ ክርስቲያን የሚያከብር ነው። የጥሪግን ህዝብ እዩት፣ የነቸላን ህዝብ እዩት፣ የአስኩናን ህዝብ እዩት፣ የጓንጓን ህዝብ እዩት። ስለ ጦርነት ሳይሆን አሁን እየሰራ ያለው ስለ ልማት ነው፣ እያሰበ ያለው፣ እየጠየቀ ያለው። የቸገረው ልማት ነው፣ የጠማው ልማት ነው፣ ልጁን ማስተማር ነው። ልጆቻችን 2 ዓመት ሆናቸው እኮ በቁማቸው እየሞቱ ነው። ያልተማረ ትውልድ ሀገር ይመራል ወይ? ትምህርት ቤት አትማሩ ብሎ በኢትዮጵያ ታሪክ ውስጥ የፈረደ አለ እስካሁን ድረስ? ከዘመነ መሳፍንት ታሪክ ጀምሮ አለ? የለም ጎበዝ። ደንቆሮ እንድንሆን፣ ኋላ ቀር እንድንሆን፣ እንዳናስብ፣ ከዓለም ጋር እንዳንወዳደር፣ ህፃናት ልጆቻችን አእምሯቸው የትምህርት ምግብ እንዳያገኝ ትምህርት ቤቶችን ማደሪያ እያደረገ፣ ትምህርት ቤቶችን ማብሰያ እያደረገ፣ መቀመጫ ካምፕ እያደረገ ትግል የለም፣ ትግል የለም። ትምህርት ቤት መፍቀድ ነበረበት። እውነት ለዚህ ህዝብ የሚያስብ ቢሆን ኖሮ ህፃናት መማር አለባቸው ነው ማለት የነበረበት። ትምህርት ፖለቲካ ስላልሆነ ማለት ነው። ግብርና ፖለቲካ አይደለም። ጤና ፖለቲካ አይደለም። መንገድ ፖለቲካ አይደለም። ቢያንስ በዚህ እንኳን መስማማት መቻል ነበረበት መጀመሪያ ላይ። አሁንም የፋግታ መንገድ ተጠናቋል፣ እየተሰራ ነው። የችጓሊ መንገድም ይጠናቀቃል። በነገራችን ላይ በዚህ ዓመት ዩራፕ ከችጓሊ ተነስቶ እስከ ጥሪግ ያለውን መንገድም ፈቅዷል፣ መንግስት ፈቅዷል። እውቅና እንዲኖራችሁ በዚህ ዓመት በጉልበት ይሰራል። ቀጣይ ዓመት ጀምሮ ማሽን ይገባል ማለት ነው። ምክንያቱም የተሻለ አንጻራዊ ሰላም ያለበት አካባቢ ስለሆነ የወሰነው ውሳኔ ነው። የነቸላ የረጅም ጊዜ ጥያቄ የነበረው የነቸላ የጥንብል ድልድይ ላይ ያለው የተንጠልጣይ ድልድይ ጥያቄ በዚህ ዓመት ተመልሷል፣ መልሰናል። ምክንያቱም እኛ መንግስት ነን። 3 ወር ሙሉ የመንግስት ሰራተኛው ደሞዝ ሳይበላ ሲቀር ከሰበሰቡት ቀረጥ ላይ፣ በየኬላው እያስቆሙ ከዘረፉት ሀብት ላይ የአንድ ወር ደሞዝ አልከፈሉም። እኛ ግን ተበድረን ነው፣ መንግስት ነን። የመንግስት ሰራተኛውን የ3 ወር ደሞዝ የከፈልን። ይህን ማወቅ አለባችሁ ጎበዝ። መድኃኒት ገዝቶ ጤና ጣቢያ ሲያስገባ አይታችሁ ታውቃላችሁ? ማዳበሪያ ሲያመጣ አይታችሁ ታውቃላችሁ? አሁንም ቀጣይ የመኸር ስራችንን በተሻለ መንገድ ለማጠናከር መንግስት ከምን ጊዜውም በላይ ለወረዳችን 60,000 ኩንታል ማዳበሪያ መድቧል። 60,000 ኩንታል ማዳበሪያ፣ 35,000 ኩንታል ዳፕ፣ 25,000 ኩንታል ዩሪያ አጽድቆ አድርሶናል በእጃችን አሁን። ስለዚህ እኛ መንግስት ስለሆነ ለአርሶ አደራችን እናደርሳለን፣ እንሰጣለን። ቀጣይ ደግሞ መንግስት መሆን አትችልም ካላችሁ ደግሞ ስልጣኑ የእናንተ ነው ማለት ነው። በሰላማዊ መንገድ ሰው ሳይጣላ ሳይሞት እኮ ነው በቃ መሆን ያለበት ጎበዝ። አንደኛ መረዳት መቻል አለባችሁ። ቀጣይ ትምህርት የምናስጀምርባቸው ሁኔታዎችን እያመቻቸን ነው። ትምህርት መማር አለበት ተማሪው። የጤና መድን፣ ጤና መድን በመዘጋቱ አልተበደላችሁም? አልተበደላችሁም? እና ታዲያ ጤና መድን ማለት እኮ ትንሽ እንደ አቅም አዋጥተህ ህመም የምትታከምበት አሰራር ነው። ሌላው ሰላማዊ የሆነው እኮ 1,000 ብር ከፍሎ፣ 1,000 ብር ከፍሎ የሚፈልገውን በሽታ የሚፈልገውን ችግር ይታከማል። እኛ ግን እየታከምን አይደለም። ከፍተኛ ወጪ እያወጣን ነው። ጤና ጣቢያዎች በመድኃኒት የተሻለ አቅም ኑሯቸው እዚሁ አካባቢያችሁ ላይ ወጪ ሳታወጡ ድሃውን በድህነቱ ተመርጦ ማለት ነው። ድሃን በነፃ መታከም ስላለበት በጣም ድሃ የድሃ ድሃ የሆነው በነፃ ይታከማል። የታመመውም ደግሞ እንደ ህመሙ ሳይጨነቅ ካርዱን ብቻ ይዞ ሄዶ ይታከማል ማለት ነው። ይህን ዘግተውብናል። በዚህ ዓመት ግን እንጀምረዋለን አብረናችሁ ማለት ነው። እውቅና እንዲኖራችሁ ግን የመጀመሪያው አማራጭ እኛ የሰላም ነው፣ የሰላም ነው። ስለዚህ እናቶች ጡታችሁን አሽታችሁ እርገሙ፣ ረፉ በሉ፣ መገዳደል ይብቃ በሉ፣ ትግራይም አላሸነፈችም በሉ። ሌላው ክልል ላይ እጁን እየሰጠ ነው። ኦሮሚያ ክልል እጁን እየሰጠ ነው። አሁን ሸኔ የሚባለው አማራ ክልልን ኋላ ቀር ክልል ለማድረግ የ3000 ዓመት ታሪክ ያለውን ህዝብ፣ አገር የመሰረተውን ህዝብ ገዛራን የቆረቆረው ማን ነው? እና አፄ ቴዎድሮስ እኮ ናቸው። ይህን አታውቁም እንደ ጎበዝ? ይህንን ህዝብ ወደ ኋላ የሚጎትቱት ለምንድን ነው? ጥቂቶች የሚበሉበት የድሃ ልጅ የሚሞትበት እያደረጉት ነው። ይህን ክልል የሚሞት የድሃው ልጅ እኮ ነው። ዋናዎቹም አልሞቱም። እና በዚህ መንገድ ተጋግዘን ስራ እንሰራለን። በርቱ፣ ተበራቱ፣ ከጎናችሁ ነን።
ሀሳብ ለማስተላለፍ ነው።
ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ።